አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? መጀመሪያ በደንብ ስማ፣ ሳትሰማ ሀሳብ አትስጥ። ሁለተኛ ዩቱቤን አብዶ ጃሮ የሚል ሄዳችሁ subscribe አርጉ። ለሌሎቹም አሁን የምላችሁን share አርጉ ቅዱሳን። ሶስተኛ ጸልዩልኝ። ዛሬ አንድ ሀሳብ አለኝ። ሀሳብም ደግሞ እንደ ጥያቄ ነገር ነው። ጂኒና ሸይጣን የተለያዩ ናችሁ ትለናላችሁ። ጂኒና ሸይጣን የተለያዩ ናችሁ ይላል። ቀደምት ነቢያት ከሙሐመድ በፊት የነበሩ ነቢያት ጂኒና ሸይጣን የተለያዩ ናቸው ብሎ አስተምሯል ወይ? ጥያቄ ስለሆነብኝ ነው። የቀደሙት ነቢያት እንደነ ሙሳ፣ በእናንተ ደግሞ አመለካከት እንደነ ዒሳ ጂኒና ሸይጣን የተለያዩ ናቸው ብሎ አስተምሯል ወይ ነው ወይስ ጂኒ በዘመነ ሙሐመድ የተፈጠሩ ናቸው? ለይታችሁ እንድትመልሱልን አደራ ይላችኋለሁ። ጂኒ በቁርአን አመነች። ሱራ 72 ከቁጥር 3 እንደምታውቁት قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا وأنه تعالى جد ربنا ما اتخذ صاحبة ولا ولدا። አንብቡት እናንተ ሄዳችሁ አሁን የጠቀስኩላችሁን ሱራ ጂኒ የጋኔን ምዕራፍን ሄዳችሁን አንብቡ፣ ሂዱና አንብቡ። እነዚህ በቁርአን ያመኑት ከሸይጣን ለየት ያደረጋቸው ምንድን ነው? በዘመነ ሙሐመድ ይሄ ነው የኔ ጥያቄ። በተውራት ዘመን ሙሴ ጂኒና ሸይጣን የተለያዩ ናቸው ብሎ አስተምሯል ወይ? በኢንጂል ዘመን ኢሳ ጂኒና ሸይጣን የተለያዩ ናቸው ብሎ አስተምሯል ወይ? በሱሁፎቹ ወይ ደግሞ በነቢያቶቹ ዘመን ነቢያቶቹ ከነቢያቶቹ አንዱ ጂኒና ሸይጣን የተለያዩ ናቸው ብሎ አስተምሯል ወይ? አስቡበትና መልሱልን። ቅዱሳን share አድርጉ፣ ለእኔ ጸልዩ፣ ከኔ ጋር ወንጌል ስሩ። አላህ ዘመናችሁን በረካ ያድርግ። አላህ ስላችሁ የመጽሐፍ ቅዱሱን አላህ ነው እያልኩ ያለው። በአብ በወልድ በመንፈስ ቅዱስ ሶስት ወል ስም ያለው አንድ መለኮት የሆነ ደግሞ አንድ መለኮት የሆነውን ነው እየጠራው ያለው። በዛው understand አድርጉ። ወዳችኋለሁ፣ ወዳችኋለሁ። ህዝበ እስላም በጣም አከብራችኋለሁም ወዳችኋለሁ። ኢየሱስ ስለ እናንተ ሞተዋልና በክርስቶስ አምናችሁ ከጂኒና ሸይጣን ኒካሃችሁን ብትፈቱ ጥሩ ነው። ኑ ከክርስቶስ ጋር ኒካችሁን እሰሩ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።